ይህ አባት ለሥራ 20 ቀን ሙሉ ከሰነበተበት ቦታ ሲመለስ ሚስቱንና ልጁን ለማየት ቸኩሏል። ታዲያ በናፍቆት ሲንገበገብ ቆይቶ የናፈቀው ቀን ደረሰም። ታዲያ ለሕፃን ልጁና ለሚስቱ ስጦታ ገዝቶ ወደ ቤቱ ሲገባ ልቡን ቀጥ ያስባለ ዜና ከሚስቱ ደረሰው። ሕፃን ልጅ ከቤቱ ወጥቶ ከጠፋ 4 ቀን ሆኖታል። ሚስቱ የነገረችውን ማመን የቸገረው አባት ግን ድንጋጤውን ቻል አድርጎ ፍለጋውን በቻለው ሁሉ ቀጠለም። ጎረቤት፣ የሰፈሩ ነዋሪ፣ ዘመድ አዝማድ ሁሉ ከፖሊስ ጋር ተባበረም። አንድ ሰው ብቻ ሕፃኑ አይገኝም ብሎ ተስፋ ቆርጦ ፍለጋው ላይ የተሰማራውን ሰው ሁሉ ተስፋ የሚያስቆርጥ ማን ነው ሲባል ግን ሚስት ናት። ሚስት ታዲያ ሕፃን ልጅ ጠፍቶ ምንም ያልመሰላት ለምንድን ነው ሲባል ግን ጥርጣሬ ተፈጠረ። ባል የልጅ አባት ሲጨነቅ፣ ሚስት ግን ኑሯን ቀጥላለች። ምክንያቱም ልጅ የባሏ እንጂ የእሱ አይደለም። ታዲያ አባት በሥራ ምክንያት ጥሎት የሄደው ሕፃን ስታሰቃየው የከረመችው እንጀራ እናት የት አደረሰችው የሚለውን ጥያቄ ፈቶ ሕፃኑ ያለበትን ያወቀውን እውነት ለማወቅ የዛሬውን ፕሮግራማችንን ተከታተሉ ስንል ጋበዝናችሁ። ይህ ስለ ሕይወት ነው። ስለ ሕይወት።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
የጠፋው ሕፃን ፍለጋ የተሰማራው ፖሊስና ሊተባበር የቀረበው ሁሉ የዚህ ሴት ንግግር ግራ አጋብቶታል። ከትምህርት ቤት አልተመለሰም ያለችው ሴት እንጀራ እናቱ የምትናገረው ነገር ሕፃኑ በተደጋጋሚ ከእነሱ ጋር መኖር እንደማይፈልግና ወደ ወለደችው እናቱ ቤተሰቦች ጋር ጠፍቶ እንደሚሄድ ይነግረኝ ነበር አለች። በዚህ ግን አላበቃም። የተሰወረ ቀን ጠዋት ወደ ትምህርት ቤት ከመሄዱ በፊት ዛሬ አልመለስም ብሎኝ እናቱ ቤተሰቦቹ ጋር እንደሄደ እርግጠኛ ነኝ ብላ ትምላለች። ታዲያ ለፍለጋ የተገኙት የሕፃኑ አያቶች የሚናገሩት ነገር ተመሳሳይ ነው። አባት በፍጹም መንገድ አያውቅም፣ ስለመሄድ ሲናገርም ሰምቼ አላውቅም በማለት አስረዳ። የትም ቢፈለግ ግን ይህ ሕፃን ሊገኝ አልቻለም። ይህች የእንጀራ እናት ደግሞ ሌላ ሀሳቧን አመጣች። አሁንም የጠፋ ቀን ከትምህርት ቤት ወደ ቤት የሚያመላለሰው ሾፌር ሲጠየቅ ግን ያን ዕለት ትምህርት ቤት አልሄድም ብሎ እንደቀረ በስልክ ደውሎ ሕፃኑ ራሱን ነግሮኛል ብሎ ተናገረም። ግራ አጋቢ ነገር እየተናገረች ሀሳቧን የምትቀይረው ሴት ግን ፍለጋውና ሕፃኑን የማግኘት ሂደት እየተሳካ እንዳይሆን እንቅፋት ሆናለች። ፖሊስ የተረዳው ግን በስርዓት ታንጸው ያደገው ሕፃን በፍጹም ከወላጆቹ ፍቃድ ውጭ ሆኖ የትም ሊሄድ አይችልም ብሎ ነበር። አልፎ አልፎ አባቱ ሲኖር ብቻ ወደ ደጅ ወጥቶ ኳስ የሚጫወተው ይህ ሕፃን የአካባቢ ሰው እንኳን በጨዋነቱና በስነ ስርዓቱ የሚገረምበት ልጅ ነው። መኖሪያ ቤቱ ያለበት አቀማመጥ ሕፃኑ ደፍሮ ወደ ውጭ የሚያስወጣ አይደለም። የዛን ዕለት ማንም ሰው ሕፃኑ ከቤት ሲወጣ ያየው የለም። የጠፋ ቀን ብላ አዲስ ነገር ማውራት ስትጀምር ግን ይህች ሴት ለሶስተኛ ጊዜ አዲስ ነገር ደፍራ ታወራለች ብሎ የገመተ አልነበረም። አሁን የምትናገረው ነገር ግን የጠፋ ቀን ጠዋት ትምህርት ቤት ከመሄዱ በፊት ጎረቤት ልካው እንደነበር ገለጸች። ከጠዋቱ 1 ሰዓት ከ25 ሲሆን በተጨማሪ ሕፃኑ ግንባሩ ላይ ተፈንክቶ ታሽጎ እንደነበር አይታ ምነው ብላ ስትጠይቀው ግን መናገር እስከሚያቅተው ሆድ ብሶት አለቀሰም።
ያኔ ይህች ጎረቤት አባብላና ቤቷ አስገብታ ቁርስ አበላቸው። ሕፃኑ ግን ምን እንደሆነ ትንፍሽ አላለም። ይልቁን ርቦት ስለነበር ቶሎ ቶሎ በልቶ ጨምሪልኝ ብሎ እንደተመገበ ጎረቤት ገለጸች። ቆየ ብላ እንጀራ እናቱ መታ ተቆጥታ እየመታች ስትወስደው ጎረቤት ካለችው ሴት ጋር ጸብ ተፈጥሮ ነበር። ታዲያ እንጀራ እናት የተናገረችው ውሸት ግን ግልጽ ሆነ። ሕፃኑን ዕቃውን እንዲያደርስ ከላከችው በኋላ አልመጣም ብላ ብትዋሽም ይህች የጎረቤት እናት ግን ተጣልተው ክፉ ነገር ተነጋግረው ይዛው ወደ ቤት እንደገባች እውነቱን ተናገረች። ነገር ግን ይህች ግለሰብ ወደ ቤት ይዛው ከገባች በኋላ በፍጹም ሌላ ያየችው ሆነ ቤታቸው የገባ ሰው እንዳልነበር ተናገረች። ሁለት የተለያየ ነገር የሚነጋገሩት እንጀራ እናትና ጎረቤት እርስ በርስ ውሸታም ተባብለው ተወነጃጀሉ። ታዲያ ፖሊስ የተረዳው የሕፃኑ ክፍል ሙሉ በሙሉ እቃው በሻንጣና በካርቶን ውስጥ ተከቶ እንደማይመጣ እርግጠኛ ስለሆነች ብቻ የሚደረጉ ነገሮች እንዳደረገች ግልጽ ነበር። አባትየው አላስተዋለውም እንጂ ቤት ውስጥ የልጁ አንድም እቃ አልነበረም። በሻንጣና በካርቶን ታሽጎ ኩሽና ውስጥ ተደርጓል። ደብተርና መጽሐፍ ሳይቀር ራሷ ሰብስባ ሕፃኑ በቤቱ የሚኖር እስከማይመስል ድረስ አንድም የልጅ ነገር ቤት ውስጥ አይታይም። አባት ግን ያኔ ተስፋ ቆረጠም። አባት የት እንዳደረሰችው ጠይቁልኝ ብሎ ፖሊስን ተማጸነ። የደረሰበት በቤቱ ሆኖ ያስተዋለው ሲነገረው ነበር። ቤት ለቤት እያንኳኳች ስሟን ለማስተካከል ሕፃኑ ያለበትን አላውቅም ማለት ቀጠለች። ፍለጋ ግን በፍጹም ልታደርገው ቀርቶ ልታስበው አትፈልግም። ታዲያ ሕፃኑ የት እንደገባ ለመፈለግ ሌላ አዲስ ታሪክ መናገር ጀመረች። ልጁን ለማግኘት የቸኮለው አባት ታግሶ እየለመናት ይጠይቃት ነበር። ታዲያ የዛች ደቂቃ የአባቱ መሳቀቅ ልጅን ለማግኘት መቋመጥ ምንም ሳይመስላት መናገሯን ቀጠለች። ያን ዕለት ሕፃኑ አያቶቹ ቤት እንዳደረሰችውና የውጭ ብረት በሩን እያንኳኳ ፊቷን አዙራ እንደሄደች ተናገረች። አባት ግን ይህን መረጃ ይዞ አሁንም ወደ ቀድሞ ሚስቱ የልጁ እናት ቤተሰቦች ቤት ሄዶ ተማጸነ። እነሱም በፍጹም እንዳልመጣና ውሸቷን እንደሆነ ነገሩት። የተለያየ የውሸት መረጃ እየሰጠች ስታደናግርና ስትቀልድባቸው የሰነበተችው የእንጀራ እናት ግን ፖሊስ ቀድሞ ያሴረችውን አረመናዊ ድርጊት ደረሰበት። ፖሊስ በፍጹም ይደርስበታል ብላ ባላሰበችው ሁኔታ እዛው ቤታቸው ውስጥ የቀበረችው የሕፃኑ አስክሬን ተገኘ። ፖሊስ ይህን ሕፃን ብቻዋን ነው ገላ የቀበረችው ለማለት ግን አልቻለም። ጠለቅ ያለ ጉድጓድ ውስጥ ተቀብሮ የተገኘው ሕፃን የአስክሬን ምርመራ ግን ጭንቅላቱ ላይ ተመቶ መሞቱን ያሳያል። ታዲያ ግን ፖሊስ እንጀራ እናቱ እንደማይፈለግ ዕቃ ቆፍራ የቀበረችው ከማን ጋር ተባብራ ነው የሚለውን ለማወቅ ስራውን ቀጠለ። በዚህ መሃል ግን የዚህ ሕፃን አያቶች የእናቱ ወላጆች የሚቆጫቸው ነገር ለፖሊስ ከመናገር አልተቆጠቡም። የሕፃኑ አያቶች ሕፃኑ በሕይወት እያለ ስጋታቸውን ደጋግሞ ለአባታቸው ገልጸውለታል። ታዲያ የሕፃኑ እናትና አባት ሲፋቱ በከፍተኛ ሁኔታ ጸብ በመፈጠሩ በሕግ ፍቺ ሲፈጸም የእናትየው ወላጆች ሴት ልጃቸውን ከልጇ ተቀብለው ኑሯቸውን ሲኖሩ ነበር። ለ2 ዓመት የሕፃኑ እናት ከሕፃኑ ጋር ሆና ያለ ስራ በወላጆቿ ቤት ከኖረች በኋላ ግን ራሷን ቀይራ ለሕፃኑ ልጇ የተሻለ ሕይወት ለመስጠት ወሰነች።
የህፃኑ እናት ያለችው አረብ ሀገር ነው። እንግዲህ የህፃኑ እናት ያደረገችው ነገር ምንድን ነው? ወደ አረብ ሀገር ስትሄድ ከባሏ ጋር ወይንም ከዛሬ ባለታሪካችን ጋር ሲለያዩ ምንም አይነት ንብረት አልተካፈለችም። ብቻ ራሷን ያወጣችው ወደ አረብ ሀገር ሄደች። ከዛ ቀጥላ ያደረገችው ነገር የራሷ እናትና አባት ጋር የልጆቹ አያቶች ጋር ልጁን አስቀምጣ አላምዳ ከነሱ ጋር እንዲኖር አድርጋ የትዳር አጋሯ የነበረውን የልጁን አባት ደግሞ የራሱን ሕይወት እንዲኖር ስትፈቅድለት ወይም ደግሞ ትታ ስትሄድ ሲለያዩ ሙሉ ንብረቱንም ቤቱንም ሁሉ ነገሩን እሱ እዛው ነው የቀጠለው። ብቻ ግን እሷ ያደረገችው የራሷን ልጅ አውጥታ ለእናትና ለአባቷ ሰጥታ ነው ወደ ውጭ ሄደችው።
እንግዲህ እናት ለዚህ ልጅ የሚያስፈልገውን ሁሉ ነገር ምንም ሳይጎልበት ታሟላለት ነበረ። አያቶቹም ጋር በሰላም እና በደስታ ይኖር ነበር። ነገር ግን ሌላ ሚስት ካገባ በኋላ ልጁን እኔ ነኝ የማሳድገው ብሎ ነበር ነጥቆ የወሰደው።
ከሄደች በኋላ በግፍ የልጅ ልጃቸውን የተነጠቁት አያቶች ከልጃቸው ቤት አዲስ ሚስት አግብቶ መኖሩ ሳያንስ ፊት ነስታቸው ሕፃኑን የምታሳድገው አዲሷ ሚስት ግን ክፉ የእንጀራ እናት መሆኗን የተረዱት ገና ከጅምሩ ነበር። ታዲያ ሕፃኑ ወዲያው ባህሪው ተቀየረ። በአካል ሲያገኙት ሁኔታው አላማራቸውም። በአካል ሲያገኙት ሁኔታው ያላማራቸው አያቶቹ የሕፃኑ እናት ለፍታ የምትልከው ገንዘብ የሕፃኑ መንከባከቢያ ስለሆነ አምጡ ተብለው ተገደዱ። የተሟላ ቤት ለራሳቸው ቀርቶ ለሰው የሚተርፍ ገንዘብ እያላቸው የምስኪኗን ገንዘብ እየተቀበለ መኖር አስደስታቸው። ታዲያ ይህን ያህል በትዕግስት የኖሩት የሕፃኑ አያቶች ጭራሽ ማየት ተከለከሉ። በአካል ሲከለከሉ በስልክ ግን በወር አንድ ጊዜ እንዲያወሩ ተፈቀደላቸው። ያ ሁኔታም ተስፋ ያስቆረጣቸው በልመናና በለቅሶም ጭምር ሕፃኑን ለማየትና ለማሳደግ ያላቸውን ፍላጎት ቢገልጹም በፍጹም አልተፈቀደላቸውም። በሌላ በኩል የሕፃኑን ደህንነት ወላጅ እናቱ በጎረቤት የምትሰማ ሲሆን የሕፃኑን መበደል ያዩ ጎረቤቶች ግን በተቻለው አቅም ባገኙት አጋጣሚ ነገሮች ለሕፃኑ ጥሩ እንዲሆኑ ሞክረው ነበር፣ ግን አልተሳካም። በሌላ በኩል አሁን በአዲሱ ትዳር ደስተኛ የሆነው የሕፃኑ አባት የልጁ መጎዳት አልታየውም። ምክንያቱም ለእሱ ጥሩ ሚስት ናት የሚያምናት፣ የምትንከባከበውና የምታከብረው ሴት ናት። በቤት ውስጥ ኮሽታ ሳይሰማ አባትና ልጅ ሳይገናኙ ሳምንታት እያለፈ ሲኖሩ ብቸኛ የሚያውቀውና ወላጅ አድርጎ የሚያያት ሴት ግን ሊቦርቅበት በሚገባው ቤት ሕይወቱን እንዲያጣት ያደረገችው አሳዛኝ ሁኔታ ፖሊስ በመጨረሻ ደረሰበት። ባል ሁሌም በስራ ምክንያት ለብዙ ቀናትና ሳምንታት ሌላ ቦታ ሄዶ መሰንበቱ የተለመደ ነው። ያኔ ልጅ ከእንጀራ እናቱ ጋር ይኖራል። ታዲያ በጠፋ ሰሞን አባት ከሄደበት ቦታ ሆኖ በስልክ ያወራቸው ነበር። ሕፃኑ ከተሰወረ ከአንድ ቀን በፊት ቤት ውስጥ የተፈጠረው ነገር ለሕፃኑ ሕይወት መጥፋት ምክንያት ሆኗል።
ህፃኑ እንግዲህ የሰበረው አንድ ሽቶ ነው። ህፃን ልጅ ነው ይታይሽ፣ የተሰበረበትም አንድ ሽቶ ነው። ነገር ግን ስትመታው የመታችው አመታትም ጥሩ አይደለም። የወደቀበትም አወዳደቅ ልጁ እንዲያልፍ ወይም ደግሞ እንዲሞት ምክንያት ሆኖት ነበረ።
በጣም የሚያሳዝነው ከዚህ በፊት እሷ ስትደበድበው፣ ስትመታው፣ ስትቆጣው፣ ስታስለቅሰው ስልችት ያላቸው ጎረቤቶች ለራሱ ለአባትየው ነግረውታል። ሊያስቆማት ግን አልቻለም። ምንም ያደረገው ነገር የለም። እዛ ቤት ውስጥ የልጁ እናት ኖራለች። ከመለያየታቸው በፊት ያውቋታል። ጎረቤት በደንብ ያውቃታል። ደውለው ልጅሽ እንደዚህ እየሆነ ነው፣ ምክንያቱም በጣም ነበር የምታስለቅሰው፣ የምታስጮኸው፣ የምትመታው፣ እየተደበደበ ነው፣ እንዲድን አድርጊው ብለው ደውለው ነግረዋታል። አያቶቹ ጋርም ደውለዋል፣ የእናትየው ቤተሰቦች ጋር ማለት ነው። እነሱም ጭምር መጥተው ልጃችን እንደዚህ እየተደረገ ነው፣ አንተ ካልፈለግከው እኛ እንውሰደው ብለውታል። አባትየው ግን በፍጹም ሊያስቆም አልቻለም። ማንንም አልሰማም።
የሚሰማው ሚስቱን ነው። ሚስትየው ማለት ደግሞ የልጁ እንጀራ እናት ነች። ይሄ ሁሉ ነገር ሳይደርስበት በፊት ማስቆም ይችል ነበር።
ታዲያ የዛን ዕለት ሕፃኑን ገላ ስትቀብረው አብሮ የነበረ ሰው አገዛት የተባለው ጥርጣሬ ሆኖ ቀረ። በፍጹም ሰው ሊገኝ አልቻለም። ሕፃኑ ግን አባቱ ከሄደ በኋላ ባሉት ተከታታይ ቀናት ሲያለቅስ፣ ሲጮህ፣ ሲለምናት የሰሙ ጎረቤቶች ተናገሩ። ሊያስቆሟ ሲሞክሩ እንዲሁም ፊቱ ላይ የተፈነከተውን ስታይ የጠየቀቻት ሌላኛዋ ጎረቤት ለአባቱ የነገሩትን ባለመሰማቱ ዛሬ ምስኪኑ ሕፃን ሕይወቱን አጣ። ለሰራችው አሰቃቂ ወንጀል የሞት ፍርድ የተፈረደባት የእንጀራ እናት ቅጣቷን ተቀብላ ወደ ማረሚያ ቤት ያቀናች ሲሆን በፍርድ ሂደት ላይ ሆና በፖሊስ ምርመራ ሰዓት አንዳች የጸጸትና ሐዘን አይታይባትም። ፖሊስ በትጋትና በእውቀት ተሞልቶ በከፍተኛ ጥንቃቄ የተሰራውን ወንጀል ደረሰበት እንጂ እንደሷ ሐሳብ ቢሆን ሕፃኑ ጓሮ ተቀብሮ እሷ በሰላም ሕይወቷን የምትቀጥል መስሏት ነበር። ዛሬ በሐዘን ብዛት ልባቸው የተነካ የሕፃኑ ቤተሰቦች፣ ጎረቤትና ዘመዶች ሁሉ በፍርዱ ተደስተዋል። ነገር ግን ሕፃኑ ላይ የደረሰበት ግፍ የተሞላበት ግድያ የፈጠረው ሐዘን እስከ ወዲያኛው አብሮ ይኖራል።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። ከእነሱ መካከል የተወሰኑትን ነጥቦች ስናነሳ ሁሉም እንደ ዛሬዋ ባለ ታሪካችን አይነት ወላጆች አይደሉም። የእንጀራ እናት ወይንም የእንጀራ አባት ብለን የምንጠቅሳቸው ሰዎች ሁሉ እንደዛ አይነት አይደሉም። ከራስ ወላጅ በላይ የሚሆኑ፣ ከወለዱ ወላጆች በላይ ሆነው ያሳደጉ በርካታ ሰዎች በሀገራችን ተመልክተናል። በጣም ልናመሰግናቸው ነው የሚገባው እነሱ። ነገር ግን ወላጅነትን ክብር ያልፈለጉ፣ የወላጅነት ክብር ያልገባቸው፣ ወላጅነት ምን አይነት መልካም እድል እንደሆነ ያላወቁ ሰዎች እንጀራ እናት ስለሆነች ብቻ ወይም እንጀራ አባት ስለሆነ ብቻ ያልወለዱትን ልጅ ወይንም ደግሞ የሚያሳድጉትን የትዳር አጋራቸውን ልጅ የሚያሰቃዩ፣ የሚያንገላቱ ሰዎች አሉ። እነዛ ሰዎች ምንም ልናረጋቸው አንችልም። ምንም ልንቀይራቸው አንችልም። ከማንነታቸው ጋር ነው ችግሩ፣ ካለመረዳት ጋር ነው። ይሄ ከኋላ ቀር አስተሳሰብ፣ ከኋላ ቀር አመለካከት፣ ፍቅርን ካለማወቅ፣ ክብርን ካለማወቅ፣ ማንነትን ካለማወቅ፣ ከራሳቸው ጋር ካለመሆን፣ ከተለያዩ ነገሮች የሚመጣ ነገር ነው። ይሄ የነዛ ሰዎች ችግር ነው እንጂ የልጆቹ ችግር አይደለም። ልጆች በእንደዚህ አይነት ሁኔታ ውስጥ ሲሆኑ ስንመለከት ልናድናቸው ይገባል፣ ልንረዳቸው ይገባል። አለበለዚያ እንደ ዛሬ ባለ ታሪካችን ሕይወታቸው እስከ ማለፍ ድረስ ሊደርስ ይችላል። በጣም የሚያሳዝነው ነገር የዛን ዕለት ወይንም የነዛን ዓመታት የሚበድሏቸው አይደለም። እነዛ ልጆች ጭንቅላት ውስጥ ተቀምጠው መጪውን ዘመናቸውን ሁሉ እንዴት አድርጎ እንደሚበላባቸው፣ ህይወታቸው እንዴት አድርጎ እንደሚጎዳው። ስለዚህ በእንጀራ እናት የተንገላቱ ሰዎች፣ በእንጀራ አባት የተንገላቱ ሰዎች፣ በእንጀራ እናትና በእንጀራ አባት በደል ያለባቸው ሰዎች፣ ይህንን ፕሮግራማችን የሚከታተሉ ሰዎች እንዲያውቁ የምንፈልገው ነገር አስተዳደጋቸው የሚፈጥርባቸው አእምሯቸው ውስጥ የተቀመጠ pain አለ፣ ሰውነታቸው ላይ የተቀመጠ pain አለ። ያንን pain ማውጣት የሚችሉት በየትኛውም እድሜ ክልል ውስጥ ሊሆን ይችላል። በየትኛውም መንገድ የትኛውም የእድሜ የህይወት ደረጃ ላይ ሊደርሱ ይችላሉ። በጣም የተማሩ ሰዎች ሊሆን ይችላሉ። በቀለም ትምህርት በጣም ገንዘብ አፍርተው ሊሆን ይችላል። ላይማሩም ይችላሉ። ገንዘብም ላያፈሩ ይችላሉ። ንብረትም ላያፈሩ ይችላሉ። የትኛውም የኑሮ ደረጃ ላይ ቢሆኑ ግን እንጀራ እናት በድላኛለች ብሎ የሚያስብ ሰው፣ እንጀራ አባት በድሎኛል ብሎ የሚያስብ ሰው፣ የተበደለ ሰው በአጠቃላይ ጭንቅላት ውስጥና ሰውነቱ ላይ የሚኖር pain ስላለ የስነ ልቦና የምክር አገልግሎት አግኝተው ያንን ነገር ከራሳቸው ማውጣት ቢችሉ መልካም ነው። አያውቁትም፣ ግን ከዛ ሰው ጋር ነው የሚኖሩት። Therapy ካላገኙ በፍጹም አይድኑም። በ therapy ብቻ ነው ይሄ ነገር ከውስጣቸው መውጣት የሚችለው። ስለዚህ ያለንበት ጊዜ በጣም ደስ የሚል ጊዜ ነው። ብዙ የተማሩ ባለሙያዎች አሉ፣ አጠገባችን አሉ። ወደ ውጭ ሀገር መሄድ አይጠበቅብንም። በየሰፈራችን ባሉ የተለያዩ የጤና ተቋማት ውስጥ ይገኛሉ። ስለዚህ ከዚህ ውስጥ መውጣት እንድንችል ራሳችንን ማገዝ ብንችል መልካም ነው።
ሌላው ደግሞ ምንድን ነው፣ አንቺ እንዳልሽው ጥሩ የእንጀራ እናት፣ ጥሩ የእንጀራ አባቶች እንዳሉ ጥሩ የእንጀራ ልጆችም ሲኖሩ ነው። አንድ ቤት ውስጥ ጥሩ የእንጀራ እናት፣ even እናትና አባት እንኳን ሆኖ እናትየው መጥፎ ከሆነች ለልጅየው፣ ልጅየውም ሁል ጊዜ ጥሩ ስታደርግ አትኖርም እና ጥሩ የእንጀራ ልጆችም ሲኖሩ ነው ነገሮቹ ጥሩ የሚሆኑት። ምክንያቱም ልክ እናት ልጇን እንደምትቆጣው ሁሉ እንጀራ እናት የእንጀራ ልጇን ልትቆጣ ትችላለች። በዛ ሰዓት የእንጀራ እናት የሚለው አስተሳሰብ ስላለ ልጆች የሚነሱ የሚጣሉ ከሆነ እነሱም ላይ ችግር አለ ማለት ነው እና ጥሩ ለምትመጣው እንጀራ እናት ጥሩ መሆን መቻል አለባቸው። ልጆቹ መልካም መሆን መቻል አለባቸው። ልክ እንደ እናታቸው ሊያከብሯት ይገባል። ልክ እንደ እናታቸው ሊታዘዟት ይገባል። እነሱም ደግሞ እናትየውም ደግሞ ለዚችኛዋ ሴት ለልጆቹ ጥሩ ልትሆን ይገባል። ብዙ እንጀራ እናትና እንጀራ አባቶች አሉ። ልጅን አስተምረው አሳድገው የእንጀራ ልጅን ሰው እንኳን ጎረቤት እንኳን ሳያውቅ የእንጀራ ልጅ መሆኑን በማያውቅበት ሁኔታ ድረው ከዛ በኋላ ደግሞ የልጅ ልጅ አይተው ብዙ ያሳለፉ ሰዎች አሉና ያ ሊሆን የሚችለው ለምንድን ነው? እንዴት ነው? ልጅም ልጅ ሆኖ የመጡ ወይም ደግሞ እንጀራ ልጅ ሆኖ የመጡ ልጆች የእንጀራ እናት ነች የሚለውን አስተሳሰብ እኛ ሀገር የእንጀራ እናት ሲባል እኛ ሁላችንም አይምሮ ውስጥ የሚመጣው ክፋት ነው። የእንጀራ አባት ሲባል አይምሯችን ውስጥ የሚመጣው ክፋት ነው፣ መጥፎ ነገር ነው፣ ተበዳይነት ወይ ደግሞ እንጀራ እናቶች እንጀራ አባቶች በዳይነት ነው። ግን ያን አስተሳሰብ ከአይምሯችን መጀመሪያ ማውጣት መቻል አለብን። ጥሩ እንጀራ እናት አሉ፣ ጥሩ እንጀራ አባቶች አሉ፣ ጥሩ ልጆች ደግሞ አሉ። እንደ እናት አክብረው የሚታዘዙ፣ ልክ ስትቆጣቸው እንዴ እንጀራ እናቴ ስለሆነች ነው ብለው የማያስቡ። አይተሽ ከሆነ የትክክለኛ ልጅና እንጀራ ልጅ አንድ ላይ የሚኖርበት ቤት ውስጥ እናትየው ጥሩ ብትሆን እንኳን ልጆቿን ነው የምትናገረው። ይችኛዋን እነዚህን ምክንያቱም ይከፋቸዋል፣ ያስቀየምኳቸው ይመስላቸዋል። ስለዚህ ልጆች ነፃነት መስጠት መቻል አለባቸው። እንጀራ ልጆች ልክ እንደ ልጅ እንዲቆጧቸው፣ እንዲናገሯቸው ነፃነት ሊሰጧቸው ይገባል። ነፃነት ከሰጧቸው ከነዚህኞቹ እኩል even ለእንጀራ ልጅ ራሱ ተበልጦ መደረግ የለበትም። አሁን ብዙ ጊዜ እሷ እንዳይከፋት ይባልና ይበልጡ ለሱ ይደረጋል። ይሄ ነገር ሊያስከፋ ይችላል። እንዳይከፋኝ ነው ብሎ ማሰብ ራሱ ያስከፋል። ስለዚህ በነፃነት እንጀራ እናትና አባቶች በነፃነት እንዲያሳድጉ ልጆችም ነፃነት መስጠት አለባቸው። ሲቆጧቸው ስላጠፋው ነው ብለው ከዛ ያለፈ ነገር ማሰብ የለባቸውም። እንደዚህ እኮ ስለሆንኩ ነው፣ እንደዚህ እኮ ስለሆነ ነው። የሆነ ነገር ለትክክለኛ ልጅ የሆነ ጫማ ቢገዛ እኔ እኮ እንጀራ ልጅ ስለሆንኩ ነው ብሎ ማሰብ የለባቸውም። በቃ ተገዛ ብሎ ማለፍ ነው ያለባቸው። እንደዚህ አይነት ንጹህ ንጹህ አስተሳሰብ ካለ ይሄ እንጀራ እናትነት፣ እንጀራ አባትነት የሚል፣ እንጀራ ልጅነት የሚል መጥፎ አይነት ነገር ከአይምሯችን ይወጣል። ምክንያቱም እየሸፈነው ስለሆነ ጥሩ እንጀራ እናትና ጥሩ እንጀራ አባቶችን አሳድገው ደግሞ ልጆቹ የሚጦሯቸው አይነት እንጀራ ልጆች አሉ። እነሱንም እየሸፈነብን ነው ይሄ እንጀራ እናትና አባት የሚለው መጥፎ አስተሳሰብና መልካም እንጀራ እናትና አባቶች እንዳሉ መልካም ልጆችን መፈጠርም አለባቸው፣ ደግሞም አሉ።
ታዲያ አንዳንድ ወላጆች በትዳር አጋር ሞት ወይንም ደግሞ በፍቺ ምክንያት ሁለተኛ ወላጅ ያመጣሉ፣ ወይ እንጀራ እናት ወይ እንጀራ አባት። እና በዛ ሰዓት ብዙ ጊዜ ወንዶች ናቸው በእንደዚህ አይነት ነገር የሚታለሉት። እናት እንኳን እንጀራ አባት ሲመጣ ቤት ውስጥ ወይም አዲስ ባል ስታገባ ልጆቿን ላታውቅ አትችልም፣ ታያለች። ነገር ግን ሊገጥም ይችላል። እናትም ሆና የልጆቿን ጉዳት በእንጀራ አባት የሚደርስባቸው ላትመለከት ትችላለች። ልጆች ግን ምልክት ያሳያሉ። በእንጀራ ወላጆቻቸው በእንጀራ አባት ወይም በእንጀራ እናት ሲበደሉ የሚያሳዩቸው ምልክቶች አሉ። ለምሳሌ ያ ሰው ወደ እነሱ ቤት ከመጣ በኋላ ወይንም እዛ ሰው ቤት ከሄዱ በኋላ ከነሱ ጋር መኖር ከጀመሩ በኋላ ከእንጀራ እናት ወይንም ከእንጀራ አባት ጋር መኖር ከጀመሩ በኋላ ልጆች የሚያሳዩቸው ምልክቶች አሉ። ለምሳሌ ልጆቹ በጣም ተቆጪ፣ ነጭናጫ፣ ትምህርት ቤት ሄደው ከልጆች ጋር የሚጣሉ ልጆች መጥተው የሚመጡ፣ በጣም ኪሏቸው ይቀንሳል፣ የምግብ ፍላጎታቸው ይጠፋል። ልጆቹ ፊታቸው ራሱ ቆዳቸው ራሱ ያስታውቃል። በቃ ማንነታቸው ደስተኛ እንዳልሆኑ አዲስ ነገር ይለወጣሉ። በጣም በእንክብካቤ በሰላም ከእናቱ ጋር ወይም ከአባቱ ጋር ሲኖር የነበረ ልጅ ልክ እናቱ ወይንም አባቱ ትዳር ውስጥ ሲገቡ ልጁ ይገረጣል። ቀንቶ ነው ይላሉ። አይደለም። መልካም ቤተሰብ ቢሆን ኖሮ የገጠሙ ልጁ ያምርበታል፣ ይፋፋል፣ ይጨምራል፣ ደስ የሚል ድንቡሽቡሽ ይላል እንጂ ግርጥትና ጉስቁል አይልም። በዚህ ሰዓት ወላጅ ማተኮር አለበት። በትምህርት ውጤታቸው ራሱ በጣም ዝቅተኛ ውጤት ማምጣት ይጀምራሉ። ትምህርታቸው ላይ focus ማድረግ ያቅታቸዋል። እንደነዚህ አይነት ምልክቶችን ስናይ እንጀራ አባት ወይንም እንጀራ እናት ወደ ህይወታችን ያመጣን ሰዎች ልጆቹን እያየን በትኩረት ምንድን ነው ነገሩ ብለን ማጤን መቻል አለብን። ያንን ልጅ የማይመቸው ነገር ውስጥ ልጆቻችን አስቀምጠን መቆየት ማለት ራሳችንንም ልጁንም መጉዳት ስለሆነ ማስተካከል በምንችለው መንገድ ለማስተካከል መሞከር መቻል አለብን።
ሌላው ደግሞ ምንድን ነው፣ በወላጅና በልጅ መሀል ገብተው ያላቸውን ግንኙነት እንዲራራቅ ያደርጋሉ። እሱም በተለያየ መንገድ ሊያደርጉት ይችላል። የመጀመሪያው ምክንያት ምንድን ነው? ያንን ልጅ ጊዜውን ይነጥቁታል። ጊዜ ትልቅ ነገር ነው። ለምሳሌ አባት የመጣችው እንጀራ እናት ከሆነች አባትና ልጅ ትንሽ ደቂቃም ቢሆን የራሳቸው ጊዜ ይኖራቸዋል። ከስራ ሲመጣ ያንን time ጭራሽ እንዳይሰጠው ነው።
የምታደርገው። ትኩረቱን ትወስዳለች። ከእሱ ጋር ብቻ እንዲያወራ ታደርገዋለች። የሚያስጠናው ከነበረ እንዳያስጠናው ታደርጋለች። ምናልባት ያ ሰው አባትየው ይሄን ነገር ላያውቀው ላይረዳው ይችላል። እሷ ግን አስባበት ነው ያንን ነገር የምታደርገው። ወይ ደግሞ እንደዚህ ያደረገ እኮ ዛሬ እኮ እንደዚህ አድርጎ ባቢ ተቆጣሁት፣ ግን እንደዚህ አድርጓል፣ ይሄን ጥፋት አጠፋ፣ ይሄን ጥፋት እንደዚህ ያደረገ እንደዚህ ያደረገ እያለች ለልጁ የነበረው ነገር እንዲሻክር ያደርገዋል። ልጁ ወደ መጥፎ ቦታ እንደሄደ ሆን ብሎ ደስታውን አባትየው እንዲደሰት እንደማይፈልግ እያደረገ እሷን እያሰቃያት እንደሆነ እንዲያስብ ቀስ እያለች ነው የምትነግረው። ለምሳሌ ሆን ብሎ ቤት አቆሸሸ፣ የሆነ አፈር አደረገብኝ ብላ ሊሆን ይችላል። ግን ልጅ ነው ስለማያውቅ ነው የተቆጣሁት ትለዋለች። ከዛ አደለ በቃ ምናምን ብሎ ይተዋል። ቀስ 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 እያለ ግን የምትሞላው ነገር ልጁን ሳያስበው የሆነ ሰዓት ልጁን ችላ ብሎት፣ ልጅ ቢያጠፋም ላይጠላ ይችላል። ግን የሆነ ነገር ሲቀንስበት ይታያል። ወይም ደግሞ ለልጁ ጊዜ የሚሰጠው ከነበረ፣ ያስጠናው ከነበረ፣ ቁጭ ብሎ 5 ደቂቃም 10 ደቂቃም ከልጁ ጋር ያወራ ከነበረ፣ ትምህርት እንዴት ነው ዛሬ ውሎ የሚለው ከነበረ፣ ልክ ሲመጣ ቁጭ ትላለች፣ ከሱ ጋር ወሬ ትጀምራለች። ልጁ እዛ ጋር ይረሳል። በቃ ይረሱታል። ልጅና አባት የነበራቸውን ግንኙነት እንዲያቋርጡ ያደርጋሉ። በዛ ሰዓት ልጅም ቢቀና አይፈረድበትም። ምክንያቱም ሙሉ ፍቅር ሲሰጠው የነበረ ልጅ ተረስቷል። እንደማይፈለግ ነው ራሱን የሚቆጥረው። የሆነ ጥግ ላይ ቁጭ ብሎ የሚያስጠናው ከነበረ አያስጠናውም፣ ራሱ ለማጥናት ይታገላል። ወይ ደግሞ የሆነ ነገር የለመደ፣ ፍቅርን የለመደ ልጅ የሆነ ሰዓት ሲያጣው ትምህርቱም ይደብረዋል። ቤተሰቡ የጠላው ጓደኞቹ የሚወዱት አይመስለውም። ስለዚህ ልጁም ይሄ የመጠላት ስሜት ነው የሚኖርበት፣ ያለመወደድ፣ ያለመፈለግ። እንደዚህ አይነት ስሜት ልጅ ደግሞ እየተሰማው ሲያድግ ነገ ደግሞ ራሱ ልጁ ክፉ ሆኖ ይገኛል። ለእንጀራ እናት ያለው አመለካከት ክፉ ይሆናል። ለሴት ያለው አመለካከት ክፉ ይሆናል። Even ለአባት እዚህ ጋር ልጁ አድጎ የፍቅር ግንኙነት ቢጀምር፣ ትዳር ቢይዝ ራሱ አባት መሆንን አይፈልግም። ምክንያቱም ብቁ የሚሆን አይመስለውም፣ ያደገበት ሁኔታ እንደዛ ስለሚሆንና ይዞት የሚሄደው ነገር አንድ ሰው ተወልዶ እስኪያድግ ድረስ እየያዘው የሚሄደው ነገር ቀላል ነገር አይደለም። የሚማረው ነገር ተጽዕኖ ያደርግበታል። የሚያድገው አስተዳደግ ተጽዕኖ ያደርግበታል። ነገ ሳያስበው የሆነ ህይወት ውስጥ የሆነ መጥፎ ነገር ሲያደርግ ይገኛል። እና እንደዚህ አይነት ሰዎች ምልክታቸው አንደኛ በወላጅና በልጅ መሀል ከፍተኛ የሆነ ክፍተትን መፍጠር፣ ጸብን መጫር ይሆናል። እና ያንን ነገር ሲያደርጉ ደግሞ በጣም በጥበብ ስለሚያደርጉት ያ ሰው የማይረዳቸውም፣ ያን ሰው አይረዳውም። ያንን ነገር ማድረጉን ሳያውቅ፣ ልጁን መራቁን ሳያውቅ ልጁን ርቆታል። ልጁን መተውን ሳያውቅ ልጁን ትቶታል። ለልጁ ጊዜ መስጠቱን አለመስጠቱን ሳይረዳው ጊዜ ሳይሰጠው ይገኛል። እና እንደዚህ አይነት ነገሮች ትልቁ ምልክታቸው ነው ይሄ።
ሌላው አንድ ሰው የትዳር አጋር ሲያመጣ፣ ለምሳሌ አሁን ቅድም እንዳልሽው እንጀራ እናት ወይንም እንጀራ አባት በጣም ብዙ ኃላፊነቶችን share ሊያደርግ ነው። ልጆች ይበላሉ፣ ይጠጣሉ፣ ይማራሉ፣ ይታጠባሉ፣ ይተኛሉ፣ ከትምህርት ቤት ይመላለሳሉ። አንድ ሰው ያገኘው የትዳር አጋር ወይንም ደግሞ እንጀራ እናት ወይንም እንጀራ አባት ወደ ቤቱ ሲያመጣ፣ ወደ ህይወቱ ሲያመጣ፣ ወደ ልጁ ሲያመጣ እነዚህ የልጆች ኃላፊነቶችን እኩል share ሊያደርጉ ነው። መልካም ያልሆኑ እንጀራ እናት ወይንም እንጀራ አባት ግን ይህን ኃላፊነት በፍጹም አይወስዱም። የእነሱ ሰዓት የተከበረ ነው። የእነሱ ሰዓት ማንም share አይደረግም። ልጅ ከትምህርት ቤት አምጪ ስትባል ለምሳሌ እንጀራ እናት ከሆነች አይ እኔ እንደዚህ ያደርጋለሁ ትላለች። አይመለከታትም እሷ። ወይንም አባትየውም ሊሆን ይችላል፣ ማጠብ ሊሆን ይችላል፣ ለልጁ ምግብ መስራት ሊሆን ይችላል፣ ልጁ ማብላት ሊሆን ይችላል። ወይም ለልጁ የሚመች ነገር፣ በቃ ልጅ እንደ ልጅ ኃላፊነት አለው። ወዳ እስከገባች ድረስ ወይም ወዶ እስከገባ ድረስ ያንን ነገር እንደ ወላጅ ተቀብሎ ኃላፊነቱ መወጣት ነው የሚገባቸው። እንደዚህ አይነት ራስ ወዳድ የሆኑ፣ ለልጁም ለትዳር አጋሩም የማይጠቅሙ የእንጀራ ወላጅ የምንላቸው ግን በፍጹም የልጁን ኃላፊነቶች አይወስዱም። እንደዚህ አይነት ኃላፊነትን ያለመሸከም፣ ኃላፊነትን ያለመጋራት፣ ኃላፊነት ውስጥ መግባት የማይፈልጉ ሰዎችን ወደ ልጆቻችን በፍጹም ማቅረብ የለብንም። እናት ሆና ልትኖር ወይንም ደግሞ አባት ሆኖ ሊኖር እስከተመኘ ድረስ፣ እስከፈለገ ድረስ፣ ከዛ ልጅ እናት ጋር ወይንም አባት ጋር ጋብቻ ፈጽሞ ለመኖር እስካሰበ ድረስ ልጆቹ ላይም ኃላፊነት አለበት። እናትየዋን ብቻ ወዶ ወይንም ደግሞ አባትየውን ብቻ ወዳ የሚባል ህይወት የለም። በጋራ ሁሉን ነገር ሊያደርጉ አይደል የተስማሙትና የተጋቡት። ስለዚህ ኃላፊነቱን መሸከም መቻል አለባቸው። አለዚያ ለሴትየዋም ባል አይሆናትም። ሚስትም ከሆነች የመጣችው ደግሞ ለሰውየው ሚስት አትሆነውም። የልጆቹን ነገር share ማታደርግለት ከሆነ ምን ሊያደርግ ያገባታል? የልጆቿ ነገር share ሊያደርግ ካልሆነ ምን ሊያደርግላት ታገባዋለች? ይሄንን ነገር አስተውለን ማየት መቻል አለብን።
አንቺ እንዳልሽ ደግሞ በጣም ልናስተውለው የሚገባ ነገር፣ ብዙ ሰዎች የማያስተውሉት ነገር አለ። ምን መሰለሽ? አንድ ሴት ወይም አንድ ወንድ አገባ፣ ወለደ። ይሄ ትዳር አልተሳካለትም። ሳይሳካለት ቀርቶ ሌላ ባል በሚያገባበት ጊዜ ወይ ሌላ ሚስት በሚያገባበት ጊዜ ወይ ሌላ ባል በምታገባበት ጊዜ ማስተዋል ያለባቸው ነገር ምንድን ነው? ሰው ፈጥረዋል። እዚህ ጋር የፈጠሩት ሰው ያለሱ ማንም የለውም ወይ ያለሷ ማንም የለውም። እና ለዛ ሰው ኃላፊነት ስንወስድ የምናገባው ሰው ልጄን ይወዳል ወይ ብለን ማሰብ በጣም አስፈላጊ ነው። ለልጄ ቦታ ይሰጣል ወይ? እንደውም ቀዳሚ እኔ አይደለሁም ልጄ ነች ነው ማለት ያለባቸው። ከኔ ሚስትነት ለልጄ አባትነቱን ቅድሚያ መውሰድ መቻል አለበት። ስንገባ እዛ ህይወት ውስጥ ስንገባ ለልጄ ቅድሚያ ካልሰጠ ትርጉም የለውም። ምንም መውደዱ የሚታየው ለልጅ ቅድሚያ በመስጠቱ ነው። ለልጅ ቅድሚያ ካልሰጠ ፍቅሩ አይታይም። ምክንያቱም እዚህ ጋር ያለችው ልጅ ወይ ያለው ልጅ ምንም እንትን የሚሰቃይበት ምክንያት የለውም። ትዳሩን ወዶ እናቴ ልታገባ ነው ወይ አባቴ ሊያገባ ነው፣ okay አግባ ታግባ ብሎ የፈቀደለታ የሚያገባው ሰው ወይ የምታገባው ወንድ ለልጅየው ስቃይ መሆን የለበትም። ለልጅየው ጥሩ አባት ነው መሆን የሚገባው። እሷም ጥሩ እናት ነው መሆን የሚገባት። ያን ኃላፊነት መጀመሪያ ሳይጋቡ በፊት የሚያገባው ሰው፣ የምታገባው እናት ወይ የሚያገባው አባት ለልጄ ጥሩ እናት ትሆናለች ወይ ብሎ ነው ማሰብ ያለበት። ይሄን ነገር ካወቁ በኋላ፣ ልጅ እንዳለ በመሀላቸው ከተዋወቁ በኋላ ይሄን ኃላፊነት ወስደው የሚሆን ሰው፣ አባት ለሚሆን ሰው፣ ሁለተኛ አባት የሚሆን ሰው ካልሆነ በስተቀር ቅድሚያ መሰጠት ያለበት ለልጅ ነው። ካልሆነ ግን እዛ ትዳር ውስጥ ይገባና ልጅ ባይተዋር መሆን የለበትም። ይሄን ነገር ትዳር ከመመስረቱ በፊት ቆም ብለው ማሰብ ያለባቸው የሚጋቡት ሰዎች ናቸው።
እንዳልሽው አንዳንድ ጊዜ ከመግባታቸው በፊት ልጁን የሚያቀርቡት፣ ልጁን የሚያስጠጉት ወይንም ልጅቷን የሚያቀርቧት የሚያስጠጓት ይመስሉና ከገቡ በኋላ ችግር የሚፈጥሩ ሰዎች አሉ። ይሄ ግን እንደ ወላጅየው፣ ለምሳሌ እናት ከሆነች ባል ያገባችው የእናትየውን መላላትና መጠንከር ታይቶ የሚደረግ ነገር ነው። አባትም ከሆነ ያገባው በልጆቻቸው የማይደራደሩ ቤተሰቦች ነው መሆን ያለብን። እኔ በልጄ በፍጹም አልደራደርም። መሬትና ሰማይ ይጋጠማል እንጂ ማን ወንድ ወይ ማን ሴት መጥቶ በልጄ ይደራደረኛል? በፍጹም። ምን ስለሆነ በየትኛው ዋጋ የምንደራደረው ነገር አይደለም። አቋማችን በልጆቻችን እንደማንደራደር፣ ልጆቻችን እስከ መጨረሻው ድረስ የህይወት ጥግ ቅድሚያ የምንሰጣቸው ነገሮች እንደሆኑ ካወቀ አንድ ሰው መጥቶም አይደራደርንም፣ አይሞክረውም። ልጅሽን መንካት ዋጋ እንደሚያስከፍለኝ ካወቅኩኝ አልሞክረውም። እንደዚህ አይነት አቋም፣ እንደዚህ አይነት ወላጅ ነው መሆን ያለብን። ጠንካራ አቋም ሊኖረን ይገባል በልጆቻችን። ልፍስፍስ የምንል ከሆነ፣ ገባ ወጣ ከሆነ፣ ይሄ አንዴ ቀዝቀዝ አንዴ ደግሞ ትኩስ የምንሆን ከሆነ ትክክል አይደለም። አቋም ሊኖረን ይገባል። እናት በልጆቿ የማትደራደር ከሆነ ማን ወንድ መጥቶ ያን ልጆቿን ይነቀንቃል? አባት በልጆቹ የማይደራደር ከሆነ ማን መጥቶ ይነቀንቀዋል? ማንም። አለበለዚያ ግን እኛ ልጆቻችንን የማናከብር ከሆነ፣ እኛ ልጆቻችን ዞር ብለን የማናይ ከሆነ፣ እኛ ልጆቻችን የሚወጣው ቃል ራሱ እኮ፣ እናትየው ለልጆቿ የምታወጣው ቃል ራሱ እሱን ተከትሎ ነው ያ ከጎን ያለው ሰው ያንን ነገር የሚያደርገው። ወይም አባትየው ልጆቹን ሲያናግር ከአፉ የሚወጣው ቃል ተከትላ ነው እንጀራ እናትየው ልጆቹን ከፍና ዝቅ የምታረጋቸው። ስለዚህ መጀመሪያ እኛ ራሳችን ልጆቻችንን ካከበርን ማንም ልጆቻችንን የሚመጣ ሰው አይንቅም። ይህንን ልብ ማለት መቻል አለብን። ክብር የሚጀምረው ራሳችን ልጆቻችንን ማክበር ነው። ነገር ግን አስመስለው ገብተው በኋላ ላይ ግን ራሳቸውን የሚቀይሩ ሰዎች ካሉ መሸኘት ነው በጊዜ። ከልጅ የሚበልጥ ነገር የለም።
ውድ የስለ ሕይወት ቤተሰቦች፣ ሕፃናት በፍቅርና በእንክብካቤ ሊያድጉ የሚገባቸው ሁኔታ ላይ ፈልገው ጠይቀው ሳይሆን በምትኩ ግን በወላጅ ፍላጎት ተወልደው ለመጡበት ዓለም ወላጅም ሆነ አሳዳጊ በተቻለው አቅም በጥሩ አስተዳደግ ሊያሳድጉ ይገባል እያልን፣ በሕፃናት ላይ የሚደርስ በደልና ወንጀልን ለመከላከል እያንዳንዳችን ጎረቤትና አካባቢያችን ያሉ ሕፃናት ላይ ያልተገባ ነገር ስናይ ለሕግ አካል ማሳወቅ ተገቢ ነው እያልን የዛሬን አበቃን። ቸርን ሰንብት።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።